በእውነት ይሄ ጸበል እጅግ በጣም አስደናቂ ከሚባለው በላይ፣ ከሚወራው በላይ እጅግ እጹብ ድንቅ የሆነ ጸበል ነው። ይሄ ጸበል ለስጋ ሳይሆን ለነፍስ የሚጠቅም፣ ነፍስን የሚለውጥ፣ ነፍስን የሚያነጻ፣ ነፍስን ወደ ሌላኛው ዓለም የሚያሸጋግር፣ ነፍስን ሲኦልን እና ገነትን የሚያሳይ፣ ነፍስን ሰይጣንን፣ ዲያብሎስን ወይንም መልአክን ወይንም እግዚአብሔርን ወይንም ቅዱሳንን ወይንም ድንግል ማርያምን የሚያሳይ፣ ይሄ ጸበል እውነተኛውን ሕይወት የሚገልጽ፣ ይሄ ጸበል ሁሉን የሚያስተካክል፣ ይሄ ጸበል የትም ቦታ ያደፈጠ አጋንንት፣ ሰይጣን፣ ዲያብሎስ የሚጋለጥበት፣ የሚወጋበት፣ ይሄ ጸበል የፍርድ ቦታ የሆነ ጸበል ነው። የፍርድ ቦታ ጸበሉ የፍርድ በቃ አንድ ሰው እስካሁን የመጣበት ሕይወቱ ሲኦል ነው የሚያስገባው ወይንስ ገነት ነው የሚያስገባው የሚለውን የሚያሳይበት ጸበል፣ የራሳችንን ማንነት የሚገልጥልን ጸበል ነው። እጅግ በጣም አስደናቂ፣ ቢወራ ቢነገር የማይጠገብ እጹብ ድንቅ የሆነ ቃላቶች የሚያጥሩት ጸበል ነው። ስለዚህ ወደዚህ ጸበል ስትጓዙ ማወቅ ያለባችሁ ነገር ሌላ ቦታ እንደተጠመቃችሁት አድርጋችሁ እንዳታስቡት። አንድ። ሁለተኛ፣ ንስሐ ሳትገቡ ይሄ ማስጠንቀቂያ፣ ወደዚህ ቦታ ስትሄዱ ይሄ ማስጠንቀቂያ እንዳትረሱ። ንስሐ ሳትገቡ በፍጹም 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 ወደ በርሜል ቅዱስ ጊዮርጊስ ጸበል እንዳትገቡ። ንስሐ ሳትገቡ በፍጹም፣ ደግሜ እላችኋለሁ፣ በፍጹም እንዳትሞክሩት ሳይሆን እንዳታስቡት፣ እንዳታስቡት። ንስሐ ሳትገቡ እንዳታስቡት። በራሳችሁ ላይ አደጋ ነው የምትጋብዙት። እዛ ጋር የተለያየ ቅዱስ ጊዮርጊስ ወዳጄ ነው፣ እኔ ጿሚ ጸላይ ነኝ ምናምን የሚባል ነገር የለም። ቀጥታ ነው የሚፈርድባችሁ። ቀጥታ ቀጥታ ነው እዛ ጋር የሚፈረድባችሁ። ስለዚህ ያለ ንስሐ፣ ያለ ቀኖና፣ ያለ ደጅ ጥናት ጸበሉን እንዳትሞክሩት። ይህንን ማሳሰቢያ ሁልጊዜም ወደዛ ለመሄድ ስታስቡ ይህንን በአይምሯችሁ ቅረጹት። ንስሐ ስትገቡ እንደው እንደለመዳችሁት ሌላ ቦታ ግማሹን አስቀርቼ ግማሹን እገባለሁ ብላችሁ እግዚአብሔርን ለመሸወድ ካሰባችሁ በፍጹም እንዳታስቡት። ጸበሉ ላይ ይፈርድባችኋል። ቅዱስ ጊዮርጊስ ይፈርድባችኋል። እኔ በዓይኔ የተመለከትኩትን ነው የምነግራችሁ። ሁለተኛም ደግሞ ወደ ጸበሉም አያስጠጋችሁም። ራሱ ማንም እዛ ጋር ማንም አስተባባሪዎች ቢኖሩም የእናንተን ውስጥ የሚያውቀው ሰማዕቱ ቅዱስ ጊዮርጊስ ለእያንዳንዱ ነገር ነገራችሁ መልስ ስለሚሰጣችሁ ይህን ጸበል እንኳን በንስሐ ያለ ንስሐ ራሱ፣ እንኳን ያለ ንስሐ በንስሐ ራሱ በጣም ከባድ የሆነ ጸበል ነው። ወደ ጸበሉ ከሄዳችሁ በኋላ ከዋናው ከበርሜል ቅዱስ ጊዮርጊስ ወይንም ከምታዩት ቪዲዮ ላይ ከምታዩት ከበርሜል ውስጥ ከሚወጣው ከዋናው ጸበል እሱ ጸበሉ ከወጣ በኋላ በአጠቃላይ ጸበሉ ወደ ታች በአሸንዳ ይሄድና ዮርዳኖስ የሚባል ቦታ አለ። ዮርዳኖስ የሚባል ቦታ አለ። እዛ ዮርዳኖስ ጋር መጀመሪያ ተጠምቃችሁ ነው ወደ ዋና ወደ ቅዱስ ወደ በርሜሉ ጸበል የምትገቡት። እዚህ ዮርዳኖስ ሳትጠመቁ ወደዛ አትሄዱ። ስለዚህ እዚህ ዮርዳኖስና በርሜል የሚባል አለ። ጸበሉ ሁለት ነው። ዮርዳኖስና በርሜል ይለያያል። ዮርዳኖስ በርሜል መግባት ያልቻሉ፣ ለምሳሌ ወረፋ ያልደረሳቸው፣ ህልመ ሌሊት የመታቸው፣ የወር አበባ ያገኛቸው እህቶቻችን ወንድሞቻችን ወረፋ ያልደረሳቸው እዚህ ዮርዳኖስ ጋር መጠመቅ ይቻላል። ዮርዳኖስ ጋር ተጠምቆ ነው ወደ በርሜል የሚቻለው። በርሜል ላይ የወር አበባ ያየች ሴት በፍጹም አትገባም። ህልመ ሌሊት የመታው ሰው በፍጹም አይገባም። ስለዚህ ንጹህ በንስሐም በስጋም በነፍስም ንጹህ ተኩኖ ነው ወደ በርሜል ጸበል የሚገባው። ይህንም መገንዘብ ያስፈልጋል። ወረፋ ይሰጣል። ያለ ወረፋችሁ እንዳትገቡ። ያለ ወረፋቸው እያታለሉ ገብተው ብዙ ችግር የደረሰባቸው ሰዎች ስላሉ ማንንም ማታለል ስለማይቻል ሌላ ቦታ እንደምናታልለው እዛ ጋር እናታልላለን ብለን የምናስብ ከሆነ እመኑኝ እመኑኝ በጣም ይቀጣችኋል። ሰማዕቱ ቅዱስ ጊዮርጊስ ይቀጣችኋል። ይህንን ከግንዛቤ ውሰዱ። ስለዚህ ገድል ቤቱ ላይ ትቀመጡና ገድል እየሰማችሁ ወረፋችሁን ትጠብቃላችሁ። በቃ ጸበሉ በየ30 ደቂቃው ይወጣል። አንድ ዙር ወንድ አንድ ዙር ሴት ነው የሚገባው። ከ40 እስከ 50 ሰው ነው አንዴ ገብቶ የሚጠመቀው። ስለዚህ እንደዚህ የሆነ በየዙሩ ወንድና ሴት እየተገባ ይጠመቃል። በየ30 ደቂቃው ጸበሉ ይወጣል። ስለዚህ ወረፋችሁን ጠብቃችሁ መጠመቅ ትችላላችሁ ማለት ነው። ያለ ወረፋ እንዳትጠመቁ አንድ። ሁለተኛ ግብ ግብ እዛ ጋ ጭቅጭቅ አንዳንድ የሚያነሱ ሰዎች አሉ። የኔ ወረፋ ነው የኔ ወረፋ ነው የሚሉ፣ እባካችሁ እንደዚህ አታድርጉ፣ እንደዚህ አታድርጉ። የምትጣሉት ከሰማዕቱ ከቅዱስ ጊዮርጊስ ጋር ነው። ይህንን ማወቅ ያስፈልጋል። ከዛ በኋላ ወደ ጸበሉ ወንዶችም ሴቶችም ስትገቡ የመጀመሪያ ነገር ቁምጣ መያዛችሁ እንዳትረሱ። ቁምጣ እስከ ጉልበታችሁ የሚደርስ ቁምጣ ገና ጉዞ ስታስቡ በሻንጣችሁ ውስጥ ቁምጣ ያዙ፣ ቁምጣ ያዙ፣ ንጹህ ቁምጣ ያዙ። እዛ በምትጠመቁበት ሰዓት ቁምጣውን አድርጋችሁ ስለምትጠመቁ ቁምጣ ወንዶችም ሴቶችም ያዙ። ከዛ በመቀጠል ከገድል ቤት ወረፋችሁ ሲደርስ ወደ ጸበሉ ትገባላችሁ። በጸበሉ ላይ ስትገቡ አስጠማቂዎች አሉ። አስጠማቂዎች አሉ ማለት ማንንም ሰው እዛ ጋር በርሜሉ ላይ ቁጭ የሚያደርጉ፣ እጅና እግሩን የሚያስሩ፣ ጸበሉ ሲነካው እንዳይንፈራገጥና ሌላ ሰው እንዳይጎዳ የሚያስሩ፣ ከዛ በኋላ የሚፈቱ፣ የሚያስጠምቁ በጣም እግዚአብሔር የባረካቸው በእውነት በጣም ዋጋ የሚከፍሉ ከጠዋት እስከ ማታ ደከመኝ ሰለቸን ሳይሉ ለነፍሳቸው ዋጋ እያሉ የሚያገለግሉ ወንድሞች አሉ። የሚያገለግሉ ወንድሞች አሉ። ካህናት አሉ፣ ዲያቆናት አሉ፣ አስጠማቂዎች። እነሱን በእውነት የመጀመሪያ ነገር እነሱን አክብሯቸው። እሺ፣ አክብሯቸው። አንድ። ሁለተኛ ትእዛዛቸውን ስሙ። ትእዛዛቸውን ስሙ። ቤተ ክርስቲያኑ ጋር ከገባችሁ ጀምሮ ከአገልጋዮች እና ከአስጠማቂዎች የሚሰጧችሁን መመሪያና ትእዛዝ አክብሩ፣ አክብሩ ባካችሁ፣ ትእዛዝ አክብሩ። እንደዚህ የምላችሁ ነገር ትእዛዝ ሳያከብሩ እዛ ጋር ብዙ ችግሮች የደረሱባቸው ሰዎች ስላየው ነው። ስለዚህ ትእዛዛቸውን አክብሩ፣ አክብሯቸው፣ እሺ በሉ። ስለማታውቁት ነገር ደግሞ አታውሩ። ስለማታውቁት ነገር አታውሩ። ስለማታውቁት ነገር አታውሩ፣ አታውሩ። በጸጥታ ተጠምቃችሁ በጸጥታ ውጡ።
ቦታው ጸጥታ ይፈልጋል፣ አርምሞ ይፈልጋል። ስትገቡ ራሳችሁም ዝም ትላላችሁ፣ ሳትፈልጉ ውስጣችሁ ስለሚፈራ፣ ቦታውን ስለሚያከብር፣ ነፍሳችሁ ቦታውን ስለምታከብር ስለምትፈራ ጸጥ ትላለች። ስለዚህ በጸጥታ ትገቡና ተጠምቃችሁ በፍጥነት ትወጣላችሁ፣ ለሌላ ሰው ቦታ ትለቃላችሁ ማለት ነው። ስለዚህ የበርሜል ስትገቡ እጅና እግራችሁ እንደሚታሰር ማወቅ አለባችሁ። እጅና እግራችሁ የሚታሰረው ለራሳችሁ ጥቅምና ደህንነት ሲባል ነው። ማንኛውም ሰው እዛ ጋር ሲጠመቅ ስለሚሰወር፣ ለምሳሌ ነፍሱ ሲኦልን ስታይ፣ መልአክን ሰይጣንን ስታይ ነፍስ ስለምትጨነቅ እዚህ ጋር ያለው ስጋ የሚጠመቀው ስጋችን ነፍስ ባየችው ነገር ስለሚንቀጠቀጥ ስጋችን ሌሎች ሰዎችን እንጎዳለን። እዛ ጋር መንፈራገጥ አለ። ሌላ ደግሞ መንፈስ ስለሚጋለጥና ስለሚወጋ ከአቅሙ በላይ ስለሚሆን፣ እዛ ጋር የአጋንንት ከአቅማቸው በላይ ስለሚሆኑ ሲንፈራገጡ ሌሎች ሰዎች እንዳይጎዱ ሁሉም ሰው ታስሮ ነው የሚጠመቀው። ማንም ሰው ቄስ ሆነ፣ መነኩሴ ሆነ፣ ምዕመን ሆነ፣ ሕፃን ሆነ፣ ሕፃናት ሳይቀሩ ይታሰራሉ። እንዲህ ብቻ በእጅ የሚያዙ ከ1 ዓመት እስከ 2 ዓመት የሆናቸው ብቻ ነው እንጂ እንደዚህ ተይዞ ሊጠመቁ የሚችሉት። ከዛ ውጪ ማንኛውም ሕፃናት እንኳን ታስረው የሚጠመቁት እዛ ጋር ማንኛውም ሰው ይታሰራል። ይህ ማወቅ አለባችሁ። እንደምትታሰሩ ማወቅ አለባችሁ። መታሰራችሁ ደግሞ ለራሳችሁ ጥቅም ነው። በርሜል ቅዱስ ጊዮርጊስ ጸበል ስትጠመቁ፣ አሁን ወደ ዋና ወደ ጸበሉ ንግባና ጸበሉን ስትጠመቁ ጸበሉ በመጀመሪያ ደረጃ ሲመጣ ከ120 ሜትር ውስጥ ነው በየ30 ደቂቃው የሚወጣው። እጅግ በጣም አስደናቂ የሆነ አመጣጥ ነው የሚመጣው። ለምሳሌ ጸበሉ ሲወጣ እየፈላ ነው የሚወጣው። አይታችሁታል አይደለ? እየተፍለቀለቀ እየፈላ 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 ወጥቶ ነው የሚያጠምቀው። እንደዛ እየፈላ እየፈላ ወጥቶ ሲያጠምቅ፣ እንደዛ ስንጠመቅ በዛ የፈላ ሙቅ ይመስለናል ጸበሉ። ነገር ግን ሙቅም አይደለም ቀዝቃዛም አይደለም። ጸበሉ ሙቅም አይደለም ቀዝቃዛም አይደለም። ሁለተኛ ጸበሉ በጣም ከወተት ወይንም ከበረዶ 7 ጊዜ የነጣ ነጭ የሆነ ጸበል ነው። በጣም አስደናቂ ነገሩ። ሌላው እዛ ጋ እኔ አገልግያለሁ። በማገለግልበት በዚህ የቆየሁት 3 ቀን ነው። በ3 ቀን ውስጥ ካየሁት ነገር አንደኛው ሕፃናት ሲጠመቁ፣ ሴቶች ሲጠመቁና ወንዶች ሲጠመቁ የጸበሉ አወጣጥና አጠማመቅ ሰማዕቱ ቅዱስ ጊዮርጊስ የሚያጠምቅበት ሁኔታ ይለያያል። በጣም የሚያስደንቀው ነገር በአንድ አይነት ሁኔታ አይደለም ጸበሉ የሚወጣውና የሚያጠምቀው። ለምሳሌ ሕፃናት ሲጠመቁ አይተኮስም፣ ወደ ላይ አይተኮስም። እዛው ጋር ወጥቶ ከበርሜሉ ላይ ወጥቶ እዛው ጋር ክፍክፍክፍ ብሎ እዚያው ያሉ ሕፃናትን አጥምቆ ይመለሳል። ሴቶች ሲጠመቁ እዛው ይከፈከፋል። በሁለተኛ ደረጃ ይተኮሳል። ሶስተኛ ደረጃ ይተኮሳል። ወንዶች ሲጠመቁ ልክ እንደዛው ይከፈከፋል። ሁለተኛ ዙር ይወጣል። ሶስተኛ ዙር ግን የወንዶች ላይ በጣም ይተኮሳል። የሴቶችም ይተኮሳል፣ ግን የወንዶች ላይ በጣም ወደ ላይ ይተኮሳል። ወደ ላይ ይተኮሳል። ስለዚህ በጣም የጸበሉ አጠማመቅና አወጣጥ እጅግ በጣም አስደናቂ ነው። ለድምፄ በጣም ይቅርታ፣ ምናልባት ጉንፋን ስለያዘኝ በየመሃሉ እንትን ስል ካያችሁኝ፣ ድምፄን ስጠራ ካያችሁ ይቅርታ ልላችሁ እፈልጋለሁ። እና ጸበሉ ሲወጣ ልክ በእንደዛ አይነት ሁኔታ ነው እየወጣ የሚያጠምቀው። አንድ አይነት ሁኔታ አይወጣም። በየ30 ደቂቃው ነው የሚወጣው። በጣም የሚያስደንቀው ነገር ይህ ነው። ሁለተኛ ደግሞ ሁሉም ታስሮ ቦታው ጸጥ ይላል። ጸጥ በቃ ጸጥ ረጭ ነው የሚለው ቦታው፣ ጸጥ ረጭ ነው የሚለው። ከዛ በኋላ ጸበሉ እየወጣ ሲመጣ ከስር ከስር ከ120 ሜትር እየወጣ ሲመጣ፣ መጀመሪያ ከ120 ሜትር እየወጣ ሲመጣ ረጋ ብሎ ነው የሚወጣው። ዝም ብሎ ወደ ላይ ከፍ እያለ የሚወጣው። ከግማሽ በኋላ ግን እየተፍለቀለቀ መምጣት ይጀምራል። እየተፍለቀለቀ እያጓራ ነው የሚመጣው። በፈረስ ኮቴ ነው የሚመጣው። እና እኔ መጀመሪያ ቀን ስጠመቅ በ28 ገባን፣ በ29 ጠዋት ገባንና የዛኑ ቀን ያው ልንጠመቅ ገባን። እና እኔ ስጠመቅ እጅና እግሬ ታሰረ። 40 50 እንሆናለን። እና በጣም የሚያስደንቅ ነው። በጣም የሚያስደንቅ ነው። ከዛ በኋላ እንዲህ ወደ ምስራቅ ነው ያለሁት። ወደ ምስራቅ ቁጭ ብዬ፣ ወደ ፀሐይ መውጫው ምስራቅ ቁጭ ብዬ ነው የተጠመቅኩት። እና ጸበሉ ከኋላ ሲመጣ የመጀመሪያ ኮቴን የሰማሁት ሲደርስ፣ መጀመሪያ ልክ ሲደርስ ይሄ መናፍስት ያሉባቸው ሰዎች ያው መተቱም አይነ ጥላውም ቡዳውም ዛሩም ገና ገና እየመጣ መጣ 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 ብሎ እዛ ጋር በጩኸት ያደበላልቁታል። በቃ ሲደርስ ጩኸት ነው፣ ቦታው ድብልቅልቅ ነው የሚለው። ድብልቅልቅ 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 ማለት እንዴት ልበላችሁ፣ እኔ ብዙ ያው እያገለገልኩ ነው። በዚህ በጸበሉ በመናፍስት ብዙ እያገለገልኩ ነው፣ እግዚአብሔር በሰጠኝ ጸጋ። ግን እዛ ጋር የሚሰሙት የአጋንንትና የሰይጣን ጩኸቶች በእውነት ሰምቼ አላቅም ማለት እችላለሁ። ሰምቼ አላቅም። የገሃነም ጩኸት፣ ገሃነም ሲቃጠሉ ሲቀጠቀጡና ሲፈረድባቸው የሚጮሁት ጩኸት እዛ ጋር ይጮኻሉ። እንዴት እንደሚቀጣቸው እንዴት እንደሚፈርድባቸው በጣም እንደ አንጀቴ እኔ ቅቤ ነው የጠጣው። በእውነት ለመናገር አንጀቴ እንዲህ ሰይጣን እንዲህ ሲቀጣ ማየት እኔ በጣም ያስደስታል። ምክንያቱም ጠላታችንን ሰይጣን እንደዛ ሰማዕቱ ቅዱስ ጊዮርጊስ ሲቀጣ ማየት በጣም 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 ያስደስታል። እና ልክ ሀሳብ መሰብሰብም አይቻልም። በቃ ሀሳብ ለምን እዛ ጋር ጩኸቱ አለ፣ ይጮሃል፣ ከኋላ ከጎን ምንም ይጮሃሉ። በቃ ገና ገና ጸበሉ ሳይነካው ነው እንዳለ መንፈስ ያለበት ይነሳል ይነሳል። እዛ የመጀመሪያ የፈረስ ኮቴ ሰማው። አንድ የፈረስ ኮቴ የሰማሁት ግን አመጣጡ ለውጊያ ለመዋጋት የመጣ ነው እንደሆነ ያስታውቃል። ቅዱስ ጊዮርጊስ ሊዋጋ ነው የመጣው፣ ሊዋጋ ነው የሚወጣው ከጸበሉ አብሮ ከጸበሉ ጋር የሚወጣው። እና ጸበሉ ልክ ሲወጣ ገና ሲወጣ መጀመሪያ አካባቢውን የጸበሉ መዓዛ አካባቢውን ያውደዋል። በጣም ከባድ ሽታ ነው መዓዛው በነገራችን ላይ። እና በአፍና በአፍንጫ ሲገባ ወደ አይምሮ ውስጥ ይገባል፣ ወደ አይምሮ ውስጥ ይገባል። ጸበሉ ሲወጣ ጸበሉ ልክ ያ ሽታው ወይም መዓዛው የጸበሉ መዓዛ ሲገባ ወደ ውስጥ ልክ ጸበሉ ሲነካን ነው ይዞን ነፍሳችን ይዞ ፍትልክ የሚለው። እና የመጀመሪያ መጣና ኮቴው የፈረሱ ኮቴ እየጮኸ እየጮኸ ጋጋጋጋጋጋጋጋጋ ልክ የፈረሱ ኮቴ ሲሰማ አካባቢው ከመጀመሪያው ጀምሮ ከመጀመሪያው ይልቅ በጣም ይጮሃል። በጣም ነው የሚጮሁት። ገና ልክ እዛ በዙር ነው ስትጠመቁ፣ 3 ዙር 4 ዙር ነው በርሜሉን ሰዎች ከበው የሚጠመቁት። እና እኔ ሶስተኛው ዙር ላይ ነው ቁጭ ያልኩት። ከኋላ አንድ ዙር አለ፣ ከኋላ አንድ ዙር አለ። በርሜሉ ላይ ተጠግቶ የሚቆም የሚቀመጠው የመጀመሪያ እነሱ ሲሰውራቸው እነሱ ይጮሃሉ። ሁለተኛው ሲሰውራቸው ይጮሃሉ። ሶስተኛው ይጮሃሉ። ከዛ አራት እንደዚህ እያለ ሁሉም ይሰወራል ማለት ነው። እና ልክ ጸበሉ ወጣ፣ የመጀመሪያው ወጣ፣ ሁለተኛው ወጣና እኛ ጋር ደረሰ። የመጀመሪያው እዛ ጋ ያለችው አንደኛው ሁለተኛ ዙር ያለውን ነው የሚያጠምቀው። ሁለተኛው ሲመጣ እኔን እዚህ ጀርቤን የነካኝ፣ ጀርቤን ሲነካኝ ይዞኝ ልክ ሲነካኝ ቀስ ብሎ ቀስ ብዬ አይኔን ከደንኩት። ይዞኝ ልምን ያለኝ ይዞኝ በቃ ጭልጥ ብሎ ነው የወሰደኝ። እና ሲወስደኝ በጣም የሚያስደንቀው ይህንን ዓለም ነው የማየው። ይህንን ዓለም ላይ ይቺ ዓለም ከውጪ ላይ አሳየኝ እና ከኋላ እንዲዞኛል ይዞኝ ቅዱስ ጊዮርጊስ ይህንን ዓለም ያሳየኛል። እና ዓለም አለች፣ ዓለም መሀል ላይ ቆማለች። ጎና ጎን ምንም አይታይም፣ ከዋክብት ምናምን ምንም አይታይም። እና ዓለምን አሳየኝና ወደ ዓለም ውስጥ ይዞኝ ገባ። ወደ ዓለም ውስጥ ይዞኝ ገባና ዓለም ላይ መሀል ላይ አቆመኝ። የዓለም መሀል ላይ አቆመኝ። የዓለም መሀል ላይ ሲያቆመኝ ለእኔ መሀሉ ነው፣ ግን መሀሉ center የቆመው ሳጥናኤል ነው፣ ዲያብሎስ ነው። መሀሉ ላይ የቆመው መሀሉ ላይ ቆሞ ቀንድ አለው፣ ክንፍ የለውም። እጆቹ ወጠምሻ ጎረምሳ ያለው እጅ፣ ይሄ ክብደት ሲያነሳ የኖረ ሰው እጅ ጡንቻ ነው ያለው እና መሀል ላይ ቆሟል። የሰው ልጆች እግሩ ስር እንደ ትንኝ ሆነው ከምድር ላይ እነሱን ረግጦ ነው የቆመው። እና ሰራዊቱ አጋንንቶች፣ ሰይጣኖች ከጉልበቱ ስር ነው የሚርመሰመሱት። እና የሱ ጥቁረት ከጥቁር እንዴት ነው አንድ ከሰል ቤት ውስጥ ሲነድ ጭሱ ቤቱን እንደሚያቆሽሸው የሱ የጥቁረቱ ጭስ ዓለምን አቆሽሿታል። ዓለም ጨልማለች በሱ ጥቁረት የተነሳ ማለት እና ብቻውን ቆሟል። ብቻውን ቆሟል እና ቆሞ እንዲህ አፈጠጠና አየኝ እና ንዴቱ ይሄ እንደ እናቱ ገዳይ እንደ እናቱን የገደልኩበት አይነት ብስጭት አለ አይደል? እናቱ የገደለችበትን ሰው ሲያገኝ አንድ ሰው እንዴ ንዴቱ መቆጣጠር ያቅተዋል አይደል? ልክ እንደዛ አንተነ አንተነ እያለ ሊደባደበኝ ተዘጋጀ። እና ሊደባደበኝ ሲዘጋጅ እኔም አልፈራውም። ቁመቴም የኔም ረጅም ነው። ከሱ ፊት ነው የቆምኩት እና እኔም ልደባደበው ተዘጋጀው። እንዴት ዓለምን አንተ ብቻ ልክ ነው ማለት ነው። መጽሐፍ ቅዱስ ላይ የተጠቀሰው የዓለም ገዢ የተባልኩ አንተ ነህ፣ ዓለምን የምትገዛው አንተ ነህ ብዬው እኔም ልደባደበው ስዘጋጅ ልክ እንዲህ ተዘጋጅተን የሆነ በቃ መሀል ላይ ፊሽካ ጀምሩ ሲባል ልንደባደብ እንደዚህ አይነት ሁኔታ ላይ ነው በቃ የነበር ነው። እና ልንደባደብ ተዘጋጅተን ልክ እንደዛው እንዳለው ቅዱስ ጊዮርጊስ ይዞኝ ወደ ከዓለሙ ይዞኝ አወጣኝና ወደ ራሴ መለሰኝ። እና ወደ ራሴ ሲመልሰኝ ለካ የመጀመሪያ ቀን እኔ ስለ ሁኔታው ልክ እንደገባው ነው ወደ መጠመቂያው የገባሁት፣ ወደ በርሜል የገባሁት። እና ለካ ታስረን ሲሰውረን ቶሎ ቶሎ አስጠማቂዎቹ ቶሎ ቶሎ ወደ ዳር ያወጡናል። እና እኔንም ከዛ አስጠግተውኝ ከነበርኩበት ቦታ አስጠግቶኝ ነበር። እና ስነቃ እጄ እንዲህ አልኩበት። ልክ ስነቃ እጄ እንዲህ ብዬ ነው ያገኘሁት። እንዲህ ብዬ ራሴን አገኘሁት እና በቃ ግደባደቡ እልም እልም ንዴትም ጭንቀትም ፍርሃትም በጣም ተጨነኩኝ፣ በጣም ፈራው። ንዴትም አለብኝ። የፈራው ተጨነኩት። ዓለምን በሙሉ እሱ ተቆጣጥሮ እንዴት ሊሆን ይችላል? እንዴት ልንድን እንችላለን? በቃ ዓለምን ሁሉ የሰው ልጆች እንዲረግጦ ከእሱ የሚገዛ ከሆነ እንዴት ልንድን እንችላለን እኛ? በቃ እና ይህንን ጠላታችንም ደግሞ እልህ ይሄ ጠላት በቃ መዋጋት አለብኝ ብዬ እንዲህ ብዬ ነው የነቃው። ስነቃ እጄ ታስሯል። ሳይ ዞር ዞር ሳይ ገና እዛ ጋር ይጮሃሉ ምናምን የተሰወሩ ሰዎች ምናምን ነገር አሉ። ከዛ እዛ አንዱ አስጠማቂ ፈታኝ ምናምንና ያየሁት ሁሉ ግራ ገባኝ። ሰውነቴ ዛለብኝ። ሰውነት በነገራችን ላይ የመጀመሪያ ቀን ስትጠመቁ ሰውነታችሁ ሙሉ ለሙሉ ነው የሚደክመው፣ ይደክማል። በቃ ሰውነታችሁ ይዝላል፣ ይደክማችኋል፣ ራሳችሁን ያማችኋል። ራሳችሁ የሚያማችሁ ነፍስ አይታ ማታውቀው ስላየች የእሷ ጭንቀት ለራሳ ለስጋችሁ ስለሚሆን ያ ራስ ምታት ያመጣል እና ያየሁት ነገር ግራ ገባኝ። ማለት እንትኑ አስደነቀኝ፣ ጸበሉ ማለት እንዲህ አይነት ነገር መኖሩ በዚህ ምድር በዚህ ዘመን በጣም አስደነቀኝ። ከዛ ጸበሉን ተሳልሜ ወጣሁኝና ቁጭ ብዬ ጸበል ነው የጠጣው። መጀመሪያ ድካሜ እንዲለቀኝ አረፍ አልኩኝ። ከዛ ጸበል ጠጣው። ከዛ በኋላ ወደ ጸበሉን ጠጥቼ በዛው ሙሉ ቀን በዛ ባየሁት ነገር ሳሰላስለው እያሰላሰልኩት እያሰብኩት በጣም ምክንያቱም እግዚአብሔር ምን ያህል መሐሪ እንደሆነ እያሰብን፣ ምክንያቱም በእግዚአብሔር ቸርነት ካልሆነ በዚህ ምድር ለአንድ ደቂቃ መቆየት አንችልም። አንድ ሰከንድም እግዚአብሔር ምን ያህል ጠባቂ እንደሆነ፣ ምን ያህል መሐሪ፣ ምን ያህል ቸር እንደሆነ፣ የቅዱሳን ምልጃና ጠባቂነት ምን ያህል ኃያል እንደሆነ አይቼ በዛ እየተገረምኩ እየተደነኩኝ እና ገና ምንም ነገር እንደማናውቅ በደንብ የምንረዳበት ቦታ ምንም አናውቅም። በቃ ስለዚህ ዓለም ነገር አልገባንም፣ ስለ መንፈስም አልገባንም። የገባንም ጥቂት ነገር ነው። ስለ እግዚአብሔርም አልገባንም። የገባን በጣም ኢምንት ነገር ነው። ስለዚህ በዛን ቀን እንደዛ ዋልኩኝ። ሁለተኛ ቀን ግን ጸበሉ ላይ ከሌሎች ወንድሞቼ ጋር በመሆን እዛ ጋ ያሉትን ሲጠመቁ ሲሰወሩ ምናምን በመስቀል ሰውነታቸውን እየዳበስኩኝ በጸበሉ እያጠመቅኳቸው መናፍስቱን አንዳንዱ ደግሞ እየገሰጽኩኝ ልቀቅ አትልቀቅ የሚሉትን እንትን ይላል። በቃ አንዳንድ መናፍስት በጣም ተስፋ ስለሚቆርጥ በቃ ግራ ገብቶት እዛው ይቀመጣል። የሚያዘው ይፈልጋል፣ የሚያዘው ይፈልጋል። ቅዱስ ጊዮርጊስ ቢያጠምቆም ግን ጊዜው ገና እስኪደርስ ደግሞ ይቆያል። እሱን ስርዓት ማስያዝ ማስወጣት ያስፈልጋል። እንደዛ ያንን ቀን ሙሉ ቀን አገለገልኩ። በጣም እዛ ያሉ አስጠማቂዎች በእውነት የሰዎችን ወደ ላይ ሲላቸው ሲመለሱ፣ ነፍሳቸው ስትመለስ ወደ ላይ ሲላቸው በእጃቸው እየተቀበሉ በእውነት በጣም ዋጋ እየከፈሉ ነው የሚያገለግሉት። የሰዎችን ስድብ እዛ ያሉ ሰይጣን ያው የስድብ መንፈስ የስድብ አፍ የተሰጠው ነው። ይሳደባል፣ ሙልጭ አድርጎ ይሰድባቸዋል። ስድብ ያው በረከትና ጸጋ ነው የሚጨምረው፣ ግን ይሳደባል። በጣም ነው የሚሳደበው መንፈስ። ሰዎች ሲነቁ ካዩት ነገር የተነሳ ያለቅሳሉ። በቃ የሚሆኑት ነገር አያውቁትም። በነገራችን ላይ ወደ ራስ መመለስ ከአንድ ሰው ወደ ራሱ ሲመለስ ስም ማን ነው ሲባል የክርስትና ስሙ ነው የሚናገረው። በጣም ይገርማል።
ልክ ስትነቁ ከጸበሉ ላይ ምንም ነገር አታስታውሱ። እናንተ ማን እንደሆናችሁ ራሱ አታውቁትም። ወዲያው ገና ስትመለሱ ክርስትና ስም ማን ነው፣ ክርስትና ስምሽ ማን ነው ብለው አስጠማቂዎቹ ሲጠይቁ።